ምክንያቱም ሶስተኛ ጊዜ፣ ሁለት ጊዜ ሲደፍር አስፈትቶታል። ለሶስተኛ ጊዜ ይሄንንም ሰላም በሉት፣ እንዳትፋቱ። የባህር ዳር ህዝብ ይሄንንም ገላግሉት ሁለቱንም። ከዛ በኋላ ሁለተኛ የኢትዮጵያ ህፃናቶች ጋር የሚደርስ እናቱ የወለደችው የለም። እናቱ የወለደችው የኢትዮጵያ ህፃናት በሰላም የሚኖሩባት።
አዎ፣ plus ደግሞ ሄልዬ አንድ ነገር ልጠይቃት፣ እሺ ካለችኝ በውስጥ contact አድርገኝና እምድርሽ እኔ ኢትዮጵያ ውስጥ እስካለው ድረስ አብረሽ ልቁ፣ በእግዚአብሔር ስም እየጠየኩሽ ነው። አብረሽ ልቁ።
ደስ ይለናል።
እኔ ልታመም
ራሴን ስላመመኝ ነው ተኝቼ ማዳመጣችሁ። በጣም ይቅርታ።
አይዞሽ፣ ተኝ ተኝ፣ ጋደም ብለሽ አዋሪኝ። ተኝ ተኝ።
ሄሎ፣ ምን እንደተሰማኝ ታውቂያለሽ? ሁለተኛው ቪዲዮ ላይ አንዴ ልናገር፣ አድምጡ። ሁለተኛውን ቪዲዮ ከስራ መጥቼ መሬት ላይ አንጥፌ ቁጭ ብዬ ነው እያዳመጥኳት የነበረው እና አብሮኝ የሚሄድ ሰው አጣው። አሳዳጆች፣ ይቅርታ ራሴን ሰብሰብ ላድርግ እና ብቻ እንደ መቆም ከጥላት ጋር መቆም ላይ ያብራራችሁ word ኦቹን ብሰማቸው አንጀታችሁ ነው የሚቆራረጠው እና ሰው ቁሚላት አብረሽ በቃ አብሮ ሰው እንዳለው መሰማት በራሱ ከገንዘብ ከህይወቱ ጋር አይወዳደርም።
ለምናችሁ ሁለተኛ ቪዲዮ ነው። የእናቴ ልጆች የላችሁም ወይ?
ለዚህ ነው እና
የላችሁም ወይ? ለምን ካዳችሁ?
ቢኒን አግባ። በቃ እሺ፣ አታስለቅሷት።
እና thank you ይሄንን offer ላረግሻል ለማለት ነው። ስሜቴን እንትን ብዬ ያለው ኢንተርኔቱ ወጣ ገባ ሲያደርገኝ ነበር እና ሁሉም ተናግረውታል። ዚኮ የቀኑ ሙሉ ነው የዋልክበት። በቃ ሄሉ አትችልም፣ አልቃሻ ናት፣ ወደ ባሻ ናት፣ ማውራት ማቅቷት ነው መሰለኝ ብዙ ስትናገር በወጣም ብገባ ማዳመጣችሁ ነበር እና ማማ ኪችን ሁላችሁም ተባረኩ። በእውነት ሰው አብሮኛል። ሰው ዛሬ መተኛት ይችል አይመስለኝም በደስታ ማለት ነው። ምንም የሚቀይረው ባይኖርም አሁን በአሁን ህይወቷ ላይ የሚቀይር ባይኖር ሰው አለኝ ብቻዬን አይደለሁም የሚለውን ስሜት ስለሰጠናት ብቻ ደስተኛ እንደምትሆን አስባለሁ። የኔ እመቤት፣ እኔ ላልቅስልሽ፣ እኔ ልንሰብሰብ በእውነት አንጀትሽ ቀና ጎንበስ ስትይ ቪዲዮሽን በቃ ማድረግሽ ግራ ገብቶኝ ነበር እና ስላስገባችኋት እንዲህ አብረንናት እንዳለን ሰው እንደሌላት እንዳይሰማት እንዲሰማ ስላደረግን ደስ ሊለን ይገባል። ለምኑም ለባጡም ለቋጡም ቀጥታም ሆነ ተዘዋዋሪ ያልቀየርነውም ነገር ሰዓት ስናቃጥል ኖረናል እና ይሄ በቃ በታሪክ አንደኛ የሚባል ስራ ነው። ይሄ ዛሬ የተሰራው ነው።
ሳቢና፣ አንዴ ላቋርጥሽ ሳቢና፣ ሀዘን ይሰማኛል።
ክበሩን።
ባናስለቅሳት በቃ አንድ አመት ሙሉ አልቅሳለች፣ ደክማለች። እባክህ።
ለማስለቀስ አይደለም ስታወራ አንዳንዴ right away እንትን ስላላለ እውነት ነው። እሺ።
እሷ አንድ ናት። እዚህ ውስጥ አሁን ብዙ guest የሚልኩ ሰዎች አሉ። አንድ ሰው አንድ አመት ነገር ስላ አሁን እሷ ለቅሶ by the way ሰውን ይጎዳል። በደንብ በደንብ።
ዚኮዬ፣ አዎ ዴቪድ አንዴ እናንተ እያላችሁ ዴቪድ በጣም ነው ማመሰግነው። 20,000 ብር አሁን አስገብተዋል። በዚህ በዋትሳፕ እየታየኝ ነው። እግዚአብሔር ያክብር ዴቪድ። Account ሽ ላይ text ሲመጣ
Yeah፣ እኔም አስገባለሁ። Thank you ሄልዬ፣ ይሄን ለማለት ነው። በርቺ። ይሄ ተጀመረ እንጂ ያለቀ ነገር ስላልሆነ ያው እኛም ወላጅ ስለሆነን አንዳንዴ ዝም ብለህ ከስሜት ብቻ ሆዳችን የእናት ሆድ ሆኖ ነው የሚባለው ነገር ዝም ብሎ እንዳይመስላችሁ። አሁን ወደ ልጆቻችን ሲሆኑት ነገር
እግዚአብሔር በሌላ በብዙ ልጆች በብዙ በረከት ይካስሽ። እሺ የእኔ እናት፣ እግዚአብሔር መልካም ነው። እሱ ነው የሚሰጠው፣ እሱ ነው ሰው ይክስሻል። ግን አንድ እኔ ይኸውልሽ እንደዚህም ስሜታዊ ሆኜ አላወራም ብዙ ጊዜ እና ጠዋት ስነሳ ያንን ቪዲዮ አየሁት። እንደውም ቲክቶክ ላይ ገና አልተጀመረም ነበር እና በቃ አልቻልኩም። በጣም ነበር የተረበሽኩት። እንደው እኔ አንቺን እግዚአብሔር ምን ያህል ጽናት ሰጥቶሽ ነው ያንን ራሱ መልእክት ያስተላለፍሽበት ነገር በጣም ነው የገረመኝ። ግን እግዚአብሔር መልካም ነው። የአንቺ ልጅ ሞት፣ የአንቺ ልጅ እንባ፣ የአንቺ ልጅ ሰቀቀን፣ ደም፣ ሁሉ ነገር እግዚአብሔር ምስክሬ ነው ምልሽ፣ እኛ መቼም ዝም አንልም። እኔ በግሌ ምክንያቱም ምናልባት የአንቺ ልጅ ለብዙ ከዚህ ለተደፈሩ ለተገደሉ ህፃናት ምናልባት እሷም እረፍት ታገኛለች፣ የሆነ መልስ ትመልስ ይሆናል። ገብቶሻል? እና እኛ ሀገር በጣም ብዙ ብዙ ህፃናት እንዲገደሉ፣ እንዲሞቱ፣ እንዲደፈሩ የተደረገው የህጉ መላላት ነው። ገብቶሻል? ህጉ በጣም አስቀያሚ ነው። እኔ አሁን ፍትህ ፍትህ ነፍሷን ይማረውና ፍትህ ለኤቨን ብቻ አይደለም። ፍትህማ ፍትህ እስር ሌሎች ነው፣ ፍትህ አይደለም። እንደ ሌላው ሀገር ህፃናትን የሚደፍር በሞት ቅጣት የሚባል ነው እኔ አቋሜ። በቃ ሌላ ወሬ አያስፈልግም። እዛ ላይ ነው መበርታት ያለብን። በቃ ይበቃል። ገብቶሻል? እና አይዞሽ፣ ሁሉም የኢትዮጵያ ህዝብ በይሄ በሰሞኑኛ እንዳይቀር ነው የሚሆነው። መቆም አለብን። ሌላው ሀገር ይኸውልሽ ህፃን ልጅ እንደዚህ ሆኖ የሚተኛ የለም። አገሪቷን ነው የሚያምሷት። በተለይ ህፃናት። የትኛው ታዲያ ማን ነው የሚረከበው ሀገሩ? ሀገር የህፃናት ምናምን ምናምን። ስለዚህ የአንቺ ልጅ ደም፣ የአንቺ ልጅ እንባ፣ የአንቺ ልጅ ሞት የሁሉም ነው። እኔ ልጅ አለኝ እናቴ። ገብቼ ይኸውልሽ ከመኪና ውስጥ ወጥቼ ገብቼ ልጆቼ መልሼ እስካቅፋቸው እኔ የማውቀው የነበረውን ስሜት። እሺ። እና አይዞሽ፣ እግዚአብሔር አለሽ። የእውነት ነው። እግዚአብሔር ይክስሻል። እግዚአብሔርም ሌላ ሌላ በረከት ይሰጥሻል፣ ሌላ ልጅ ይሰጥሻል። እና ነፍሷን ይማረው፣ ከጎንሽ ነን። እኔ በተለይ ይሄ ፍትህ የሚባለው ላይ at least ሁሉም የኢትዮጵያ ሕዝብ የሚያርፍበት at least ይሻላል የሚባል። እኔ በነገራችን ላይ እንዲህ ታኝኮ ቢበላ፣ ይቅርታ አድርጊልኝ፣ ታኝኮ ቢበላ አረካ ቢበላ። ምክንያቱም የሰው ልጅ እንዲህ ነው፣ አውሬ ነው። ለአውሬ ደግሞ መድኃኒቱ የአውሬ ባህሪ ነው የሚያስፈልገው። እኛ ሀገር አጉል ባህል፣ አጉል culture፣ አጉል ሃይማኖቴ የሚባል ፍልስፍና ገና ቤት ለቤት የእያንዳንዳችንን ልጅ ይታጨዳል። ከዚህ አይነት ፍልስፍና ካልወጣን ገና ነን። ስለዚህ አይዞሽ አይዞሽ፣ አለን ከጎንሽ። እሺ፣ እኔ ሌላ
መሙ ይቅርታ፣ sorry፣ በጣም ማስጠንቀቂያ እየደረሰኝ ነው።